የህዳሴ ግድቡን የውሃ ሙሌት ጨምሮ የግድቡን ግንባታ ከመጀመሪያው አንስቶ ስትቃወም የቆየችው ግብጽ አሁንም መሰል አቋሟን አንጸባርቃለች። ግብጽ ትናንት እሁድ ነሐሴ 26 ቀን 2016 ዓ.ም ለተባበሩት መንግስታት የጸጥታው ምክር ቤት በጻፈችው ደብዳቤ የኢትዮጵያ የአንድ ወገን እርምጃዎች የዓለም አቀፍ ሕግን እንዲሁም በአውሮፓውያኑ 2015 በግብጽ በኢትዮጵያና በሱዳን መካከል የተደረሰውን የመርሆች መግለጫ ስምምነት የጣሰ ነው ስትል ከሳለች። የግብጽ የውጭ ጉዳይ ሚኒስቴር በጻፈው በዚህ ደብዳቤ የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ነሐሴ 19 ቀን 2016 ዓ.ም የግድቡ አምስተኛ ዙር የውሃ ሙሌት መከናወኑንና ሁለት ተጨማሪ ተርባይኖች ስራ መጀመራቸውን እንደገለጹ ጠቅሶ ይህን የተናጠል እርምጃ ግብጽ አትቀበለውም ብሏል። የግድቡ ሶስተኛና አራተኛ ተርባይኖች ስራ በመጀመር አጠቃላይ ኃይል የማመንጨት አቅሙን 1550 ሜጋዋት ማድረሳቸውን የገለጹት ጠቅላይ ሚኒስትር አብይ የአምስተኛውን ዙር የውሃ ሙሌት በተመለከተ በዝርዝር ባይናገሩም ግድቡ የያዘው የውሃ መጠን 62.5 ቢሊዮን ሜትር ኪዩብ መድረሱን መግለጻቸው አይዘነጋም። ወደ ታችኛው ተፋሰስ ሀገራት የወንዙ ፍሰት ሳይስተጓጎል ከመቀጠሉም በተጨማሪ የግድቡ የውሃ ማስተንፈሻ በሮች ተከፍተው ተጨማሪ 2800 ሜትር ኪዩብ ውሃ በሰከንድ ማፍሰስ ጀምረዋል ማለታቸውን መዘገባችንም ይታወቃል። ይህም ለግብጽና ሱዳን ተጨማሪ በረከት ነው ብለዋል ጠቅላይ ሚኒስትሩ። ግብጽ በበኩሏ በአዲሱ የውጭ ጉዳይ ሚኒስትሯ ባደር አብደላቲ በኩል ለመንግስታቱ ድርጅት በጻፈችው ደብዳቤ የኢትዮጵያ ፖሊሲ በሁለቱ የታችኛው ተፋሰስ ሀገራት ላይ አስከፊ መዘዝ ያስከትላል ብላለች። በተጨማሪም ይህ የኢትዮጵያ ድርጊት ከጎረቤቶቿ ጋር ችግር እየፈጠረ ያለውን አካሄዷን የሚያመለክትና የቀጠናውን መረጋጋት አደጋ ላይ የሚጥል ነው ስትልም ከሳለች። ደብዳቤው አክሎም ግብጽ ሕልውናዋን፣ የሕዝቦቿን ፍላጎትና ጥቅም ለማስጠበቅ በተባበሩት መንግስታት ቻርተር የተደነገጉትን ሁሉንም እርምጃዎች ለመውሰድ ዝግጁ ነች ሲል አስጠንቅቋል። ግብጽ ለተባበሩት መንግስታት የጸጥታው ምክር ቤት መሰል ደብዳቤ ስትጽፍ የአሁኑ የመጀመሪያው አይደለም። ከዚህ ቀደምም መሰል ዛቻና ማሳሰቢያዎችን የሚገልጹ ደብዳቤዎችን በተደጋጋሚ ብትጽፍም የአሁኑ ደብዳቤ የተጻፈው ግብጽ በሶማሊያ ወታደራዊ እንቅስቃሴ እያሳየች ያለውን ተሳትፎ ተከትሎ በኢትዮጵያና ግብጽ መካከል ያለው ውጥረት እያየለ ባለበት ወቅት መሆኑ ልዩ እንደሚያደርገው ተመልክቷል። ይህንን አስመልክቶ ሙያዊ ትንታኔ የሰጡን በአዲስ አበባ ዩኒቨርሲቲ የቀጣናዊና አካባቢያዊ ልማት መምህርና ተመራማሪ ዶክተር የሽጥላ ወንድሜነህ ደብዳቤው ግብጽ ከዲፕሎማሲ ውጭ ወስዳለው ለምትለው እርምጃ እውቅና ለማግኘት እንዲሁም በኢትዮጵያ ላይ ጫናዋን ከፍ ለማድረግ የታለመ ነው ይላሉ።
ያው ለጸጥታው ምክር ቤት ደብዳቤ ያስገባችው ቀጣይ ልትወስድ ያሰበችውን እርምጃ ህጋዊ መልክ ለማስያዝ ነው አንዱ። ሁለተኛም ደግሞ ያው ከዚህ በፊት በነበሩ ሁኔታዎች ግብጽ በአቅራቢያ ስላይደለች ጫናው ብዙ የገፋ አይደለም፣ አስጨናቂ የሆነ አይደለም የሚል አመለካከት አለ በግብጾች ዘንድ። ስለዚህ አሁን ድንበር አካባቢ መጥቻለሁ ብሎ ያንን የማስጨነቅ አይነት ነገር ለማሳየት ነው። ኢትዮጵያንም የመነጠልም ስራም እየተሰራ ነው። በአካባቢው ለኢትዮጵያ ያልተመቸ አይነት ከባቢ መፍጠር፣ hostile የሆነ environment መፍጠር፣ ይሄ ሁሉ ለማስጨነቅ ወደ ግብጽ ፍላጎት ኢትዮጵያ ለመምጣት እንድትመጣ ለማድረግ የሚደረግ ስልት ነው። እና አሁን ይሄ ደግሞ የግብጽ የጦር ሰፈር በዛ አካባቢ በሶማሌ በተለይ መመስረቱ እንግዲህ አሁን በቀጠናው በዚህ በአፍሪካ ቀንድ ወደፊት እንግዲህ ትንሽ ዘለግ ያለ የዚህ የእጅ አዙር ጦርነት ይኖራል የሚል አተያይ አለኝ።
የግድቡን የመጀመሪያ ሙሌትና የውሃ አለቃቀቅ በተመለከተ በኢትዮጵያ በግብጽና በሱዳን መካከል በአፍሪካ ህብረት ጥላ ስር እንዲሁም ከአፍሪካ ህብረት ውጭ በሶስቱ ሀገራት ተወካዮች መካከል ላለፉት 13 ዓመታት ያህል የተደረጉ ድርድሮች በወሳኝ ጉዳዮች ላይ ስምምነት ሳይደረስባቸው መጠናቀቃቸው ይታወቃል። ለድርድሮቹ ፍሬያማ ለመሆን ሁለቱ ወገኖች ግብጽና ኢትዮጵያ እርስ በርስ ይወነጃጀላሉ። ግብጽና ሱዳን በግድቡ ጉዳይ አስገዳጅና አሳሪ ስምምነት እንዲፈረም ሲሹ፣ ኢትዮጵያ በበኩሏ ከአስገዳጅ ስምምነት ይልቅ ተፈጥሯዊና መሰል ሁኔታዎችን ታሳቢ ያደረገ ስምምነት እንዲፈረም ነው የምትፈልገው። የግብጽ ስጋት ከህዳሴው ግድብ መጠናቀቅ ያለፈ ነው የሚሉት ዶክተር የሽጥላ ሁኔታውን እንዲህ ይተነትናሉ።
ይሄ ግድብ ብቻ አይደለም ጥያቄው። ከዚህ ግድብ በኋላም ኢትዮጵያ ሌሎች ጥያቄዎችን ታነሳለች ነው ወደፊት። ስለዚህ መልእክቱ ምንድን ነው? የህዳሴው ግድብ መጠናቀቁ ብቻ አይደለም። ኢትዮጵያ ከዚህ በኋላ በአባይ ወንዝ ላይ ምንም አይነት የመጠቀም ፍላጎትም እርምጃ እንዳትወስድ ያንን ማቀብ ነው። አሳሪ የሆነ ውል እንድትዋዋል ለማድረግ ነው። አሁን ይሄ ሁሉ ጫና ባስገባችውም ደብዳቤ፣ አሁን ግብጽ ባስገባችውም ደብዳቤ የውሃ ድርሻዬን ለመጠበቅ ማናቸውንም አይነት እርምጃዎች እወስዳለሁ የሚል መልእክት ነው ለጸጥታው ምክር ቤት ያስገባችው። እና ይህ የጸጥታው ምክር ቤት እንግዲህ ይህንን አይቶ ምን አይነት ምላሽ ይሰጣል የሚለውን ወደፊት የምናየው ሆኖ ኢትዮጵያም ከዚህ አንጻር ፈጠን ያለ ምላሽ መስጠት ያለባት ይመስለኛል። ትልቅ የዲፕሎማሲ ጥረት ይፈልጋል።
ከ2015 ዓ.ም መጨረሻ አንስቶ እስከ 2016 ዓ.ም የታህሳስ ወር ድረስ በካይሮና በአዲስ አበባ የተደረጉት አራት ዙር የሶስትዮሽ ድርድሮች ያለ ስምምነት መጠናቀቃቸውን ተከትሎ ግብጽ በድርድሩ የመቀጠል ፍላጎት እንደሌላትም ይፋ አድርጋለች። ኢትዮጵያ በበኩሏ ድርድሩ ሊቀጥል ይገባል የሚል አቋሟን በማንጸባረቅ ላይ ናት። የኢትዮጵያ ውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ባለፈው ሳምንት በሰጡት መግለጫ ችግሩን በድርድር መፍታት እንችላለን፣ ምክንያቱም ፖለቲካ እየገባበት ነው እንጂ ብዙ የሚያለያየን ነገር የለውም ብለው ነበር። የግብፅን በሶማሊያ ወታደራዊ ተሳትፎ አስመልክቶ በሰነዘሩት አስተያየት የአንዱ ሀገር እርምጃ በሌላው ሀገር ላይ የደህንነት ስጋት መደቀን የለበትም ያሉት አምባሳደር ታዬ በሶማሊያ ለአዲሱ የአፍሪካ ሕብረት ተልዕኮ ለአውሶም የሚመጣ ኃይል የኢትዮጵያ የጸጥታ ስጋት መሆን የለበትም ሲሉም አጽንኦት ሰጥተው ተናግረዋል። በተያያዘ ሌላ ዜና የግብፅና ሶማሊያን ወታደራዊ ስምምነት ተከትሎ ልዩ ልዩ ወታደራዊ ቁሳቁሶችን የጫኑ ሁለት የግብፅ አውሮፕላኖች ባለፈው ማክሰኞ ሶማሊያ በገቡ ማግስት የኢትዮጵያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ግብፅን በስም ባይጠቅስም ሌሎች ተዋናዮች የአፍሪካ ቀንድ ክልልን ለማተራመስ እርምጃ ሲወስዱ ኢትዮጵያ በዝምታ አትመለከትም ሲል ማስጠንቀቁ አይዘነጋም። ኢትዮጵያ ከሶማሌላንድ ጋር የመግባቢያ ሰነድ ከፈረመች በኋላ ግብፅና ሶማሊያ የጠበቀ ግንኙነት ሲፈጥሩ ወትሮውንም መግባባት በማይታይበት በኢትዮጵያና ግብፅ መካከል ባለው ግንኙነት የሚታየው ውጥረትና የግጭት ስጋት እንዲያይል ተጨማሪ ምክንያት ሆኗል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።